አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን ጓደኞቼ እንደምናችሁ፣ ደህና ናችሁ ወይ? እንደምን ይዟችኋል ረመዳን? ያው ከስራው ጋር እንዴት ሆናችኋል? ፈጣሪ ብርታቱን ይስጣችሁ። እኔ ከአልሐምዱሊላህ ረብል ዓለሚን ሰላም ነኝ። ውድ ጓደኞቼ ቻናሌን subscribe፣ share በማድረግ ቤተሰብ ሁኑኝ። እንዲሁም ያላችሁን አስተያየት comment ላይ በመጻፍ ለእኔም ጥንካሬም ይሆነኛል፣ አሳውቁኝ ማለት ነው። Like comment በማድረግ ያላችሁን አስተያየት እረዳለሁ ኢንሻአላህ። አንዳንድ ነገሮችን ማስተካከልም ካለብኝ እንዲህ ነው እያላችሁ፣ ምክንያቱም ግዴታ በእናንተ ነውና ማለት ነው ሁሉ ነገር እንትን የሚለው፣ ማስተካከልም የምችለው የሆነ ስህተትም ካለ እንዴትም ማድረግ እንዳለብኝ አዲስም እንደመሆኔ መጠን በተለይ ዩቱበሮች ማለት ነው የእናንተን comment አስተያየት በጣም ፈልጋለሁኝ ማለት ነው አዲስ ስለሆንኩኝ። እና የተወሰኑ ሁለት ዩቱበሮች በተለይ እስታ ዩቱብ በጣም አመሰግናለሁ እህቴ፣ በጣም ነው የማመሰግነው። ሌሎችም አሉ አላስታወስኳቸውም እና በጣም አመሰግናለሁኝ። አሁንም ቢሆን ዩቱበሮች አስተያየት እንድትሰጡኝ እፈልጋለሁኝ ማለት ነው። አዲስ ስለሆንኩ ብዙ ምክር ያስፈልገኛል ማለት ነው። እና YouTuber ያልሆናችሁም ያው ቻናሌን subscribe በማድረግ ቤተሰብ ሁኑኝ፣ comment ጻፉልኝ፣ ያላችሁን አስተያየት እቀበላለሁኝ ውድ ጓደኞቼ። በተረፈ ዛሬ ብቅ ያልኩት ዛሬ ስለ ወርቅ ሽያጭ ያለው ሁኔታ ነው ይዤላችሁ የመጣሁት። እና ከ24 ካራንት ጀምሮ ማለት ነው። በነገራችን ላይ የተከበራችሁ እህቶቼ 24 ካራንት የሚባል የሆነ ለሽያጭ የሚቀርብ አይደለም። በተለይ ለእኛ ለተጠቃሚዎች የሚቀርብ አይደለም። ገና አቅልጠው ምን ብለው የሚሰራ ነው። እንደዛ ያልኩበት ምክንያት እኔ ከዚህ በፊት ወርቅ ልገዛ ሄጄ ማለት ነው 24 ካራንት ግዴታ 24 ነው የምገዛው ብዬ ያልገባውበት የለም ሱቅ ውስጥ ማለት ነው። የዱባይን ሙቀት ታውቁታላችሁ። እውነት እግሬ እስከሚቃጠል ድረስ ሙቀቱ ተዩ፣ ፀሐዩ ልነግራችሁ አልችልም። ያው ታውቁታላችሁ ዱባይ የምትኖሩ በተለይ ወጣ ገባ የምትሉ ልጆች። እና 24 ካራንት ነው እንጂ ሌላ አልፈልግም ብዬ ስዞር ስዞር መጨረሻ ላይ አንድ ቦታ ስልችት ሲለኝ ነው አንደኛው ሰውዬ 24 ካራንት የሚባለው ለሽያጭ የሚቀርብ አይደለም፣ ገና ተቀልጦ እነሱ ይሄን እንግዲህ ገና እንትኑ ነው ድንጋዩ ነው ይመስለኛል ነጋዴዎች የሚገዙበት ዋጋ ይመስለኛል ያ ማለት ነው። ብቻ ብዙም አላቅም። ያኔ እኔ 24 በቃ ከፍተኛው ደረጃ ያለው መሆኑን ነው እኔ የተገነዘብኩትና 24 ካራንት ነው የምፈልገው ብዬ ድክም ብሎኝ ያው ልጁ ሰውየው ካስረዳኝ ወዲህ ትቼ እንደገና ያው 21 ካራንት መሰለኝ ገዛሁኝ ማለት ነው። እና በአሁኑ ሰዓት ያለው ያው ታውቁታላችሁ፣ ይሄንን በሽታ ምክንያት በማድረግ ሁሉም ነገር በየሀገሩ በጣም over ነው እየጨመረው፣ ሁሉም ነገር ጨምሯል። እና ወርቅም እንደዛው ነው በአሁኑ ሰዓት ማለት ነው። ከሚገርማችሁ ነገር 18 ካራንት 21 ካራንት በሚሸጥበት ዋጋ ለዛውም ከፍ ብሎ ነው ያለው። ከዚህ በፊት 21 ካራንትን ነበረ ስንገዛ ማለት ነው፣ በ18 ካራንት ቦታ ላይ እየገዛ ነው። በአሁኑ ሰዓት ግን 18 ካራንት ራሱ ወደ 158 ድርሃም ሆኗል። 158 ድርሃም እየተሸጠ ነው ያለው ማለት ነው። ምን ያህል እንደጨመረ እንግዲህ በጣም የወረደ ነበረ የ18 ካራንቱ ወርቅ ማለት ነው። እና 22ቱ ደግሞ ወደ 193 ከ50 ሳንቲም የተሸጠ ነው። ዛሬ ያወጡትን ዋጋ ነው እየነገርኳችሁ ያለሁት። እና ይህን ይመስላል። 21ዱ ካራንት ብዙውን ጊዜ 21 ነው የምንገዛው እና ብዙ ብዙ ሰዎች 21 ነው የሚፈልጉት ማለት ነው። አይደለም እኛ ይቅርና አረቦች ራሱ በብዛት 21 ካራንት ነው የሚገዙት ማለት ነው። እና 21ዱ ደግሞ 185 ከሚገርማችሁ ነገር 185 ድርሃም ይበሏችሁ እንጂ እዛ በዛም ዋጋ አይደለም የሚጠሩላችሁ፣ ወይ ጨምሮ ይጠሩላችሁና በዛ ላይ ተከራክራችሁ እንኳ 180 ቢያወርድላችሁ ታክስ አለ ምን አለ ጨማምሮ ጨማምሮ ከዛ በላይ ነው የሚያደርጉት። ያው እኛም ስንገዛ ጓደኞቼንም ሳጋዛ እንደዚህ እናየውና ማለት ነው፣ አይ ወርቅ ቀንሷል እንደዚህ ሆኗል ብለን ስንሄድ የ20 ብር የ15 ብር ጭማሪ ጨምረው ነው እንትን የሚሉልን ማለት ነው። እና በዚህ ዋጋ እናገኘውም። በተለይ ጓደኞቼ የምነግራችሁ ነገር ኢትዮጵያውያን በተለይ ወደ ሀገር የምትሳፈሩ ልጆች ወርቅ ለመግዛት ያሰባችሁ አትግዙ። እኔ እንጃ በአሁኑ ሰዓት በተለይ ሳንቲማችሁ ይሻላችኋል። በተወደደ ወርቅ ገዝቶ አንዳንድ ልጆች እንደውም ኢትዮጵያ ውስጥ እሸጠዋለሁ ምን ትሉታላችሁ። በእርግጥ ስለ ወርቅ ብዙም ባላቅም እዛ በሚሸጠው ከዚህ ገዝታችሁ እዛ አትርፈን እንሸጣለን ስትሉ ታውቃላችሁ፣ ያው ከሰው እጅ ላይ የሚገዛው ከሰው እጅ ላይ እያንዳንዳችን የምንገዛው ነገር በጣም የወረደ ተደርጎ ነው። አዲስ እንኳ ቢሆን ዛሬ ገዝተሽው ነገ እሸጣለሁ ስትይ ይሄማ ባሮጌ ዋጋ ነው የሚባለው እና ኪሳራ ነው የሚሆንባችሁ። እና እንትን እንዳትሉ። እኔ አንድ ጊዜ የገጠመኝ ያው ወርቅ እንኳ ኢትዮጵያ ውስጥ እንደዚህ እሸጣለሁ ብዬ አቅጄም አላቅም አልሞከርኩትም። ግን ባለፈው የተሳፈርኩኝ ጊዜ በጣም ብዙ ልብስ ለነጋዴዎች አስረክባለሁኝ ብዬ ማለት ነው። በጣም ብዙ ልብስ ነበረና ይዤ የሄድኩት። ከዛ ወደ 220 ኪሎ ግራም ነው ከሚገርማችሁ ነገር ማለት ነው። እና ከዛ በኋላ ከዛ ይዤ ሄጄ ነጋዴዎችን አነጋገርኩና ትገዙኛላችሁ ወይ ስላቸው፣ አይ ምን አይነት ነው እንዲህ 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 አልኳቸው። ወላሂ እኔ ሀቅ ለመናገር ዴራ ከጅምላ ሱቅ ነው በስነ ስርዓት በደርዘን ከሚሸጡት የገዛሁት ማለት ነው። ያው እዚህም ያሉኝ አስሬ ጥሩ ነበረች እና ፈቅዳልኝ መስጊድ ውስጥ እሸጥ ነበረ፣ በልብስ በምናምን እነግር ነበር የተለያዩ ነገሮችን እያመጣው ማለት ነው። እና በዛን ሰዓት ቢያንስ ደርዘን ከገዛሁኝ ሶስት አራቱን ከሸጥኩ የተወሰነውን እያስቀረሁኝ ለኢትዮጵያ ያው መሳፈሪያም ቀርቦ ስለነበረ ማለት ነው። እዛ ሸጠዋለሁኝ። አንደኛ ቀረጥም በብዛት በደርዘን ምናምን ከሆነ ቀረጥም እንዳልቀረጥ በሚለው ማለት ነው። በታትኛ ምናምን ወሰድኩት። ከዛ ልክ አንድ ቀን እንደውም ገበያ ውስጥ ነው እንደዚህ ክምር አድርጎታል እና ልብስ ትረከበኛለህ ወይ እንደዚህ እንደዚህ ያለኝ ይለዋለሁ። ከየት የመጣ ነው? ከዱባይ። ይሄ ይታይሻል፣ እዚህ የተከመረ ይሄ ከዱባይ ነው የመጣው እና በርካሽ ዋጋ ነው የገዛ ናቸው። ስለዚህ አንቺም የምትሸጪው እንደዚህ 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 ከሆነ ብሎ ነገረኝ። እውነት በጣም የተናደድኩት እኔ ለቤተሰቦች ሰጥቼውስ ቢለብሱት በእንደዛ ዋጋ አዲስ ልብስ ያልተለበሰ ወላሂ ያው መቼም ከኤርፖርት ሲያልፍ ታቤላ ይሄ ወረቀት አለ አይደል የብሩ መጠን ምናምን ከኋላ እንትን የሚባለው እሱን ሁሉ የገነጣጠልኩት በቃ ኤርፖርት ውስጥ ለቀረጥ ምናምን አንሱ ስለሚባል ብዙ ልጆች እንደዛ ስለሚመክሩን ነበረ ያንን የሚያነሳሁት እንጂ ሁሉም አዲስ ነው። ምንም አይነት አሮጌ ልብስ የለኝም። እንደውም በተናጠል እንኳ አንዳንድ ርካሽ ልብሶች የሚሸጡ አሉ። እንደዛ እንኳ የተቀላቀለበት ልብስ አይደለም። ከዛ አልፈልግም አልኩኝ እኔ በቃ አልሸጥም ብዬ ግማሹ ለቤተሰብ ሰጥቼ ግማሹን ቤቴ ትቼው መጣሁኝ ተመልሼ እዚህ ማለት ነው። እና እንደዚህ በልብስ እንኳ በማንኛውም ነገር ወርቅም እንደዛው ነው። ወርቅም ብዙ ልዩነት የለውም። ወርቅም ቢሆን ሳያጣጥል አይገዛሽም። ወርቅ ቤትም ቢሆን ሌላም ተጠቃሚ ቢሆን ያው እንደዚህ አራክሰው ምናምን ነው እና ያናድዳል። ደግሞ እንደዛ በተለይ እርግጠኛ ላልሆናችሁት ነገር ገዝታችሁ ሄዳችሁ እዛ አስቸጋሪ ነው። በኋላ እንዳሰባችሁት ካልሆነ ከምትናደዱ ቢቀር ይሻላል። እኔ እንደውም የምመክራችሁ ነገር ምንድን ነው፣ በተለይ ኤሌክትሮኒክስ እቃዎችን ብትገዙ እሱ ይሻላል። ኤሌክትሮኒክስ የሆኑ እቃዎችን ይዛችሁ ብትሄዱ እሱ ትርፋማ ትሆኑበታላችሁ። በተለይ ወጥታችሁ ገዝታችሁ እንደልባችሁ አማርጣችሁ ገዝታችሁ ካርጎ ማድረግ የምትችሉ ልጆች ማለት ነው። እና እንደዛ ነው እኔ የምላችሁ ውድ ጓደኞቼ፣ ይህን ይመስላል እላችኋለሁኝ። ዛሬ ስለ ወርቅ ነበረ ያቀረብኩላችሁ። በድጋሚ ደግሞ እኔ ይሄ ኮሮና በሽታ ያው መቼም ወንጀል ሳንሰራ እስር ቤት አደረገን። በእርግጥ ከፈጣሪ የመጣ ቅጣት ነው። የሰራነው ወንጀል ቢኖር ነው። አላህ ሱብሃነሁ ወተዓላ ይቅር ይበለን፣ ወንጀላችንን አላህ ይማረን። ወደ አላህ ሁላችንም መመለስ አለብን። የእሱ ቅጣት ሊሆን ይችላል ቤት ውስጥ ያስቀረን። ይህንን በላይ ያንሳልን እና ኢንሻአላህ ያው መውጣት ከተቻለ ሁሉም ሰው እንደ ልቡ መንቀሳቀስ ከተጀመረ ያው ይህንን ቻናል የከፈትኩት ከዚህ በፊት ሰርቼላችኋለሁ ቪዲዮ፣ አንዳንድ ነገሮች በንግድ ዙሪያ እንደዚህ ለማስተዋወቅ የምችላቸው ቦታዎችም ደግሞ በትዕዛዝ የሚፈልጉ ልጆች ካሉ ለማድረስ ምናምን አላማ ኖሮኝ ነው ይህን ቻናል የከፈትኩት። ኢንሻአላህ ይህንን በሽታ አላህ ያንሳልን። እስከዛ ድረስ ግን እንደዚህ አልፎ አልፎ አንዳንድ ነገሮችን ይዤ ብቅ እያልኩኝ ከእናንተም ጋር ያው ቤተሰብነታችንም እየጠነከረ እንዲሄድ ብቅ እላለሁኝ እና ኢንሻአላህ በድጋሚ እስከምንገናኝ ድረስ አላህ በሰላም ያገናኘን። ቀሪውንም ረመዳን እንግዲህ 15 ቀን እየሆነን ነው። አላህ በሰላም ጾመን የምንጨርሰው ጾማችንን የሚቀበለን አላህ ያድርገን እላችኋለሁ። ውድ ሙስሊሞች ኢትዮጵያውያን በሙሉ እንግዲህ ቀሪውን ረመዳን አላህ የሰላም ያደርግልን፣ ከይር ነገር የምንሰራበት አላህ ያደርግልን፣ ወንጀላችንን ይቅር የሚልብን ቀናቶች አላህ ያደርግልን። እንዲሁም ሌሎች ጓደኞቼ የሌላ እምነት ተከታዮች ጓደኞቼ እናንተም ብትሆኑ ያው ለዚች ቀን መድረስ ራሱ ትልቅ ነገር ነውና አላህ መጥፎ ነገር ሳያሰማን ሳያሳየን ሁልጊዜም በሰላም የምንኖር ሰዎች አላህ ያድርገን። ፈጣሪ ሁላችሁንም አላህ ይጠብቃችሁ እና እንደዛ እላችኋለሁ ውድ ጓደኞቼ፣ መልካም ቀን ይሆንላችሁ። በድጋሚ እስከምንገናኝ ድረስ ደህና ሁኑልኝ።